Annull ነው የሚሆነው። You will never demand legality from my people if you don't do the law yourself. You need to deliver justice to my people. ይህን የውሸት መረጃ ሲያጠናቅሩ አጠናቅረው የሰጡ የየለጋ መዋቅር ውስጥ አሁን በፖለቲካ ለከሰረ ሰውና ለዛ ቡድን አሜሪካ ሆኖ ለማሰደብ ለሚሞክረው ምናምን ፎርሙላ አውጥቶ ለአብይ የሰጡ ልጆች ጭምር ናቸው የሚጠየቁት። ያን ሰንሰለት ጠብቆ እስከ ወይዘሮ ሙፈሪያት ቢሮ ነው የሚሄደው። She is accountable to this, and it happened under the watch of the prime minister. He is accountable to this. Now ምክትል ጠቅላይ ሚኒስትር ክቡር አቶ ደመቀ መኮንን እዚህ ውስጥ ይኑር አይኑር አላውቅም። ስለማላቅ አላነሳም። I was very sure Abiy was part of that. የቀበሮና የአንበሳ ምሳሌ በመስጠት ቀበሮ ክልል ይከልላል። ይሄ የ animal behavior ውስጥ አንበሳም እኮ የራሱ region አለው፣ area አለው። Territory ው ሲደፈር ሄዶ defend ያደርጋል። Wolf እኮ ብቻውን ነው የሚኖረው። አይደለም ቀበሮ የሆነ area ሰርቶ አብሮ መኖሩ ቀርቶ wolf ብቻውን ነው። Lone wolf የሚባለው ለዛ ነው። አንበሳ ስለ አንበሳ ስለ አውሬው አወራህና ሰውን አንበሳ አታረግም። ስነ ልቦናው ውስጥ የአንበሳነት ማንነት ካላስገባ ተረት ተረት ላይ እኛ እኮ ከልጅነታችን ጀምሮ የአበበ ተስፋዬን በል የመጽሐፍት ሲነበብ ነው በልጅነታችን ያደግነው። የፖለቲካ አካሄድ ላይ የሚነገሩ ነገሮች ስሌት የሌለው አካሄድ ዝም ብሎ ተናግሮ ሰው ስለሚያጨበጭብ መናገር ልክ አይደለም። ስለዚህ በዚህ ያ አይነት አስተሳሰብ መጨረሻ ላይ ከኃይል ጋር የሚሰሩ 18 ልጆች ነው የሰጠን። እነዛ ልጆች ናቸው ያስጠቁን። መኪና ውስጥ እየሄዱ ጥቆማ የሚሰጡም እነዚህ ልጆች ነበሩ። ይሄ ገሌ ይባላል፣ የእንትና ልጅ ነው፣ ይሄ ነው አሸባሪው፣ እንትናን አይሰማም የተባለ ማለት። አሸባሪው አሁን መንግስት ነው። ወላይታ ላይ at least መንግስት ነው፣ እርግጠኛ ሆነናል። አሁን ይሄንን facilitate ካረጉ ልጆች ጋር ነው ወስዶ ብአዴንንም ሶኬት የተሰካው። የተላከውንም ሰው አውቃለሁ። በግል ሄዶ ያወራ አለ፣ በግል ሄዶ ያወራ አለ። አሁን በተባለው ሰው ኮፍያ በኩል ሄደም አለ። ሄዶ ሄዶ ከዚሁ መዋቅሩ ጋር ነው ያለው። አንድ ፕሮፌሰር አለ እዛ ወደ አዲስ አበባ ዩኒቨርሲቲ መሰለኝ። ያ ቡድን ፕሮፌሰሩ የሚያውቀው ነገር የለም። እነሱ ብቻ የሰውየውን ቅንነትና ነገሮች ፎርሙላ አውጥቶ መንገድ ማሳየቱን ስለሚያውቁ ነግሩት half the story ነግረው mind ኡን ተከራዩት። እኔ ራሴ አይቼ አይቼ ምስኪን እንደሆነ ሳቅ ነው የተውኩት። እና ተጠያቂ ናቸው። Nobody is gonna escape that። ህግ ከባድ ነው። You need to respect the law። የፈሰሰው ደም ውሃ አይደል። እኛ ይቅር የሚለውን ነገር ያልነው ትናንት እንዳልኳችሁ ሞራል ነው። ትናንትና ይቅር ተባባሉ ብሎ ሸፋፍኖ እንደዚህ አድርጎ ስላሳለፉ እሱ እንዳይመጣ በቃ ይቅር ተብሏል። ሰላም ነው አእምሮ። ግን ደም ያፈሰሰ ይጠይቅበታል፣ የገደለ ይጠይቅበታል፣ ያቆሰለ ይጠይቅበታል። ያንን facilitate የመረጃ ሰንሰለት ላይ facilitate ያደረገም ነው የሚጠየቀው። Implicate የሆነ ሰው ሁሉ ነው የሚጠየቀው። ገና ካድሬ ውስጥ ወጋ ጎዳ ካልሆነ ብላችሁ አበል በልታችሁ በተለይ በተለይ ከፊት ወጣችሁ የእነዚህ ልጆች ሀሳብ promote ለማድረግ ፌስቡክ ላይ የሰራ ጥቂት ሰው አላችሁ። እናንተም ትጠይቃላችሁ፣ አታመልጡ። ሌላው mass አነካም። ለምን? ሌላው mass አስተሳሰቡ shift ሲሆን ወደ ጤነኛው መጥቶ የሚሰራ ስለሆነ እሱ እንፈልገዋለን። ነገ ጠማማ የመንግስት አሰራር ሲመጣ ለህዝቡ protector የሚሆነው ይሄ ነው። እንፈልገዋለን፣ እናምንበታለን። By the way አያቸው ዛሬ ፖሊስ እንዲያርገው እናምንበታለን። የማይሆኑ የማይሆኑ ሰዎችን ቀስ አድርገን ለማስወጣት ነው እንጂ እንደዚህ የምንለው። ሌላውማ እኛ ነን የምንታገለው ለዚህ ህዝብ አይደል እንዴ? ጭራሽ ለነዚህ ጨምሮ ነበር እኮ liberate ልናደርጋቸው። ትንሽ ዋጋ ይክፈሉና ሲወጡ ደግሞ ቦታ ያገኛሉ። ተዘጋጁ በሏቸው፣ እስር ቤት አይቀርም። እና ብዙ ታምር አለ። ለማንኛውም እንዲህ አይነት ሰዎች ናቸው ህዝባችን የሚጎዱት። ሌላው ማህበረሰብ፣ ሌላው ጤናማው ህዝብ ስለታነቀ ነው። ይሄን ያነቀውን እጅ እናስነሳለን። ይቅር ቢመችህም ባይመችም ይቅርታ አድርጉልኝ። አሁን ወደ ግለሰቦችም መሄድ አንዳንድ ጊዜ ግለሰቦች የራሳቸውን ማንነት አሳልፈው ሰጥተው በሰው ነፍስ ላይ በሰው ደም ላይ ስለሚነግዱ ነው። ወደን አይደለም። አክብረን በፖለቲካ መረዳታችን ልክ ሀገሪቷም እንድትሆን በምንፈልገው altitude ደረጃ መሄድ እንፈልጋለን። ግን አንዳንዴ ፖለቲካ ዝቅ ካለ ሰው ጋር ወርደህ ከአንድ ተራ እንትን ጋርም መላተም ይጠይቃል። አንድ ጀነራል ከተራ ወታደር ጋር confront መደራረግ ሊያስፈልገው ይችላል።
ትግል ነው። እና ቅድም እንዳልኳችሁ መርከብ፣ ትልቅ መርከብ ትንሽ ሽንቁር ነው ውሃ አስገብቶ የሚያሰምጠው። ስለዚህ አንዳንድ ጊዜ መርከቡ ትልቅ ነውና እኔ ትልቅነቴን ጠብቄ ተንሳፍፌ እሄዳለሁ ብለህ ዝም ብለህ በሀሳብ እንዲህ ማለት ደግሞ ሞኝነት። ምክንያቱም ሽንቁር ካለ ዝቅ ብለህ እስከ ሽንቁሩ ድረስም መሄድ አለብህ። ብልሃት ነው፣ ትህትናም ነው፣ humbleness ነው። እና ይሄ ኔትወርክ ከብአዴን ጋር የሚሰራው ኔትወርክ ውስጥ አለ። ብአዴን has got no idea that they are doing this። ይሄን እያደረጉ እንዳለ ብአዴን አያውቅም። ሄዶ እዛ የሚነገረው ፓኬጅ ሌላ ነው፣ ወላይታ የሚነገረው ፓኬጅ ሌላ ነው። ተደብቆ ነው የሚደረገው። Consensus እንኳን በስርዓት ተነጋግሮ ሳይፈጠር ነው። እና የተሰጠኝ ስም የአራት ሰዎች ስም ነው። በቅርቡ እንኳን የተወሰነ ሚሊዮን ብር ተመድቦ ብላቴ አባያ አካባቢ ስብሰባ በኦሞቲክ ጉዳይ ውይይት ይደረግ ተብሎ ለማድረግ ወታደር ታጥቀው ሽጉጥ ይዘው ምናምን፣ ሽጉጥ really እኛ አሁን ያለውን ወታደር እና እንኳን ሽጉጥ ይዘህ እኮ mechanized ኃይሉን እኮ ከነ እንትኑ ከነ ኦራሉ ብሎኑን መፍታት የሚችል አለ እኮ። Engineering የተማሩ አሉ እኮ፣ መከላከያ engineering የተማሩ ሰዎች እንኳን እና ኦራል ታንኩን እኮ ፈተው መግጠም የሚችል እውቀት ያላቸው ሰዎች ናቸው እኛ መሀል ያሉት። እና ተራ ሽጉጥ ቱርክ ሀገር የተሰራ ነገር ይዘህ መጥተህ፣ ፓኪስታንና ቱርክ ነው ይዛችሁ የምትሮጡት። ኦሞቲክ ውይይት መደረግ አለበት ተብሎ Old Guards ገንዘብ መድቦ የተወሰነ ሚሊዮን ብር ተመድቦ እነዚህ ልጆች ገንዘቡ እንዲጠቀሙ ስማቸው ከተቀመጠ ሰዎች አንዱ ናቸው። እና በነፍስ ወከፍ ስንት መቶ ሺህ እንደሆነ ነው የታሰበላቸው ገንዘብ ነው የታሰበው። Senior ኡ fail አድርጓል። እንግዲህ ማወቅ ያለባችሁ አሁን senior ኡ fail ስላደረገ የሚነግራችሁና like አሁን ጨዋታ ሲያልቅ ዳኛ ፊሽካ ይነፋል እና አንዳንዴ ጨዋታው ቀድሞ ሊያልቅ ይችላል። ጨዋታው ቀድሞ ሊያልቅ ይችላል፣ ግን just ማለት መሸናነፉ already predictably ካለቀ በኋላ ማለት ነው። ግን የሆነ ደቂቃ ሲቀር እስኪያልቅ ትጠብቃለህ። ዳኛውም ስርዓት ነው እና የግድ አስኪዶ ደቂቃው ሲደርስ ነው ፊሽካ የሚነፋው። ስለዚህ ፊሽካ የሚነፋ ሰው አጥታችሁ ነው እንጂ ያለቀ ጉዳይ ነው የክልሉ ጉዳይ። የወላይታን ህዝብ አብይ ገሎ ጨርሶ አይጨርስም። ህዝቡ ሲወጣ እኮ መግደል ከፈለግ ገለህ ጨርሰ ማለት ነው። Do you think Abiy is gonna kill all of these people and you think the rest of us gonna sit down and watch and cry? That's not gonna happen. ያለቀ ጉዳይ እኮ ግን ስብሰባ አድርጋችኋል። ስትሰበስቡ ደግሞ ገበሬውን ዋሽታችሁ ነው። ጥሩ ነገር ሊሆን ነው፣ እንደዚህ እንደዚህ ነው እና በጣም መልካም ነገር ሊሆን እየታሰበ ነው፣ ቀጣይ የሀገሪቱ ሀሳብ ምናምን ብላችሁ ነው ዋሽታችሁ ያመጣችሁት። ገበሬውን ራሱ ተናግራችሁ ሀቁን እንትን አድርጋችሁ አይደል? ይሄም መረጃ አለን። እና እነዚህ አራቱ ሰዎች ስማቸው አሉ፣ ሌሎች ግን 18 ናቸው። ያው አራቱን ተናገር ነው የተባልኩት። 14ቱን ያው ምን ያህል ናገርም ሰው ያውቃል። እና መንግስቱ ኦሽኔ፣ ተሰማ ባልቻ፣ ዳንኤል ታደመና በረከት በቀለ። በረከት በቀለ የዩኒቨርሲቲው mouthpiece ነው። የሶዶ ዩኒቨርሲቲ የዩኒቨርሲቲው mouthpiece ነው። እኔ እንደዚህ አድርጌ አሁን ትንሽ ቀለል አድርጌ ማውራት ፈልጌያለሁ ዛሬ። ለመሰላችሁ የኛ ደም ግፊት balance ማጣት የለበትም የማይረባ ትርኪ ምርኪ ይዘው በሚሄዱ ሰዎች ምክንያት። ሁለተኛ አንዳንድ ሰዎች ፕሮፌሰሮች ናቸው፣ ትልልቅ ቦታ የምናስቀምጣቸው ናቸው። ግን አንዳንድ ያሰቡትን የግል interest አለ፣ የጎሳ interest ይሁን እኔ አይገባኝም። ብቻ የሆነ ነገር ለማስፈጸም ስለፈለጉ በሙያቸው ብቃት እያላቸው በአካባቢ ፖለቲካ ላይ ለመፈትፈት የሚፈልጉ ሰዎች አሉ። በዛ አጋጣሚ እንግዲህ አንድ ዩኒቨርሲቲ ፕሬዚዳንት የሚያስቀምጠው ጠቅላይ ሚኒስቴር ነው። ከመለስ ጀምሮ ይሄ የተለመደ ነው። አሁንም ያለው ያ ነው። ያው ትምህርት ሚኒስቴር or ትምህርትና ሳይንስ ሚኒስቴር የራሱ ሚና አለው። Propose የተደረገው ሰው ሄዶ ሄዶ እዛ level ላይ የተወሰነ እንትን፣ ግን best የታሰበው ሰው already criteria ውስጥ ይገባል። ሄዶ PM ኡ ነው pick የሚያደርገው። ታውቃላችሁ፣ ምንም የሚደበቅ የለም። ሀገሪቷ የምትቀጥረውን ሰው እንኳንና ዩኒቨርሲቲ ሌላ ጋር እንዳታስወሩን። እና በዚህ የተቀጠረ ሰው ፖለቲካውን ትቶ ዩኒቨርሲቲውን እንደ ተቋም ወደፊት እንዲሄድ መስራት ይችላል። የተቀጠረው ደሞዝ የሚበላው ለዛ ነው። መኪና የተሰጠው በእግር የሚሄድ ህዝብ መሀል መኪና የተሰጠው ለዛ ነው። እና የግል ጥላቻ አይደለም፣ ወደዛ እንዳትወስዱ። ግን መባል አለበት አንዳንድ ነገር። አሁን ይሄ አንዳንድ የግለሰቦች ነገር ላይ እገሌ ብለን ማለት ባንልም መባል ያለባቸውን ነገሮች ዝም ብለን ማለፍ ነው የሰው ነፍስ እስከሚጠፋ ያመጣው። እና አንዳንድ ነገሮች ባይመቸንም እንላለን። እና ይሄ በዛ level በዩኒቨርሲቲ level ያለ ሰው mouthpiece እንዲያደርግ እንዲሆን የለጋ ተብሎ በመዋቅር ደረጃ የተቀመጠውን partially የተወሰኑ ልጆችን አእምሮ hack አድርጎ የያዘው ሰው ነው አሁን ፖለቲካ ላይ collapse ያደረገው። ያን collapse ያደረገውን ሰውዬ partner አድርጎ የዩኒቨርሲቲ ፕሬዚዳንት በአንድ ወረዳ ልጅነት ስም የዩኒቨርሲቲ ፕሬዝዳንት ከሌላ ጋር መዋቅር ያለ አንድ ሰው mouthpiece አድርጎ ያሰድባል። በዛ ሲፈልግ ያስሞግሳል። ራሱን እኮ ነው በ fake account ገብተህ አመስግነኝ ይለዋል። እንዲህ አይነት የሆነ የረቀቀ ጭንቅላት፣ የጠበበ፣ ሰማይ የደረሰ አለ። አሁን ኢትዮጵያ ውስጥ ሰው በተደጋጋሚ ምጡቅ ምናምን የሚባሉ ቃላት አሉ። አሁን ሰሞኑን በጣም over consumed የሆኑ፣ በጣም cliché የሆኑ ቃላት አሉ። እሱን ተጠቅሞ ቀብቶ ምናምን ይጽፋል። ያው አጻጻፉ ራሱ you understand how much writing እንትኑ እንዳለ። እና ያን ባለ ዲግሪ ነው by the way። እና ዲግሪው እንደተገኘ እንዴት እንደተገኘ ግራ የሚገባ። Fine፣ እኔ ዩኒቨርሲቲዎች እንትን ላይ አልገባም። ግን አንድ ሰው በዩኒቨርሲቲ ተቋም ሽፋን አድርጎ የህዝብን ትግል ለማሳፈን ሄዶ ሰው ሲሞት ደግሞ ሰሞኑን እልም ብሎ ጠፍቶ አሁን ተመልሶ ደግሞ ቢሮ መጥቶ 'cause he knows ያረጋትን ነገር ስለሚያውቅ ማለት ነው። እና ይሄ አሁን በረከት የሚባለው ልጅ የሶዶ ዩኒቨርሲቲ mouthpiece ነው። ዩኒቨርሲቲው PR ከሆነ ያሳውቅ ለህዝቡ ቀጥሬዋለሁ ብሎ። ግን በጀት ከዩኒቨርሲቲ ወጥቶ በሆነ በኩል እንደዚህ ተደርጎ ልክ አይደለም። እና ይሄ ያለ ከነዚህ ልጆች አንዱ ነው በረከት። ሌሎቹን ብዙ አላወራም። ተሰማ እንደውም ለህዝቡ የመታገል መንፈስም ያለው ልጅ ነው። ግን somewhere ምን እንደተፈጠረ ያው ያንን ሰዎች የመጣውን መረጃ እኔ trust ስለማድረግ ነው። ግን ያ ወደዛ አቅጣጫ ከመሄድ በፊት somewhere ጥሩ ነገሮች ስለነበሩ ያ እንዴት እንደተፈጠረ እንግዲህ check አድርጉ። ግን እዛው ሆኖ ከተገኘ ተገኘ ነው። ምንም ማድረግ አንችልም እኛ። ህዝቡ ደግሞ የእነዚህን ስም እንዳስተላለፍ የተሰጠበት ምክንያት፣ ዋናው ምክንያት ሌሎቹ ላይ ለመምጣት። It's a warning. I hope you understand, it's not about these guys። ብዙዎቹ የሚያውቋቸው ናቸው። በተለይ ፖለቲካው የምናውቅ እናውቃለን። ዝም ብለን tolerate ያደረግነው ያው የሰው ልጅ አንዳንዴ regret አድርጎ ይመለሳል እና በትዕግስት ባለማየት ብቻ እድል ባለመስጠት እንዳይፈጠር በሚል ነው እንጂ እናውቃለን። እና it's a warning ለሌሎቹ። ከዚህ በኋላ ያለው ነገር ቀላል አይሆንም። ምክንያቱም አጋር ብላችሁ ሄዳችሁ ያወራችሁባቸው አካባቢዎች እነዛን አጋሮች ላይ repercussion በሚያመጣ መልኩ ነው የምናደርገው። ዝም ብለን አንድ ግለሰብ ላይ ምናምን አይደለም፣ እንደዛ አንሄድም። ምክንያቱም ከዚህ በኋላ አጋሮችን መማር አለባቸው። ለመሰላችሁ ጨቋኝ ወላይታ ላይ መጥቶ ጨቋኝ facilitator locally ሲቀጥር ጨቋኙ ለመጨቆን ማን ነው ያንን የበላይ እንትን የሰጠው? ማን ሆኖ ነው? ስለዚህ የወላይታን ህዝብ መረጃ መሸጥ ብቻ አይደለም፣ መረጃ ገዢውም በወንጀሉ ይጠየቅበታል። የጥፋቱ አካል ነው። Half calculated, half truth ይዘን አንሄድም። Complete truth ነው ይዘን የምንሄደው። The whole equation የሚያሳየው በገበያ ህግ ሻጭም ገዢም አስፈላጊ እስከሆኑ ድረስ በፖለቲካ የጥፋት ገበያ ላይ እንዲያጠፋ ከውስጥ ሆኖ facilitate ያደረገውን ከደጅ ጥፋት ሆኖ የጥፋት ገበያ ላይ ገንዘብ አምጥቶ የሚያመጣውም ተጠያቂ ነው። ከየትም ይሁን ከየት፣ ከላይ ከትግራይ ጀምሮ ታች እስከ South ኦሞ ድረስ ያለው ውስጥ፣ እዛ range ውስጥ ያለ ሰው፣ ማንም ሰው ከምስራቅ እስከ ምዕራብ ድረስ ይህንን ያደረገ ገዢ ተጠያቂ ነው። እንደርስበታለን። የዚህን ህልውና ማስከበር ህዝቡ ካልቻለ ደግሞ ወይ ህዝብ እኮ ይከስማል ፈልጎ። የኢንካ civilization ባለፈው አውርቼላችሁ ይከስማል። ተነጋግሮ system ኡን ስርዓቱን የራሱን ያከስማል። We go that far፣ እንደዛ ነው የምናስበው። አይ አይከስምም፣ ህልውናዬ ባለፈው እንደሞትኩት ደሜ እንደፈሰሰው ያን respect አድርጌ እሄዳለሁ ካለ ህልውናውን የሚያጠቃ የውጭ ኃይል ላይም እጁን የሚያሳርፍበትን መንገድ አለው። እጅ ጡንቻም አለው። Activate ያርግ። ይህን አንታገስም እኛ። ምክንያቱም ማንም በሞተ ቁጥር ሐዋሳ ሞተ አልቅሰ፣ እንትን ሞተ አልቅሰ፣ እዚህ አሁን ደግሞ ደጅ ድረስ መጥቶ ገሎ አልቅሰ፣ እዚህ ደጅ ድረስ መጥቶ እንዲገል facilitate ያደረገውን ደግሞ ዝም ብለህ ሄደ። ይሄ ሃይማኖት እምነትም አይደለም፣ ሃይማኖተኝነትም አይደለም። ስለዚህ ይህን facilitate የምታደርጉ የውስጥ ሰዎቻችን እናንተን አያደርገኝ by the way፣ እኔ አይደለሁም handle የማደርገው፣ ህዝቡ ላይ ምን እንደተሰራ እንዲያውቅ ነው የምናደርገው እኛ። ከዛ በኋላ የሚሆንባችሁን ታያላችሁ። አሁን እነዚህ ስማቸውን የጠራው ልጆች፣ አራቱም ልጆች እነሱ በህይወት መኖር አለባቸው እዛ ከተማ ውስጥ by the way። ይሄ የኔ የግል እይታ ነው። በ mass ህዝቡ ምን ያስባል? ግን የኔ እይታ ምንድን ነው? የኔ እናንተን ቦን ማስበው እነዚህ አራት ሰዎች 30 ምናምን ሰው ሞተውብናል። እነ ብርቅነሽን የመሰሉ ነፍሰ ጡር ሆኖ በነፍስ የተሸከመች እናት፣ ትውልድ የተሸከመች እናት ለህዝባችን ስትል ደጅ ስትወጣ የተደበቁ ናቸው። እነዚህ በተደበቁበትም በነፍሳቸው እንዲቆዩ ጭምር ነው እቺ ሴት የሞተችው። ስለዚህ እሷ በመሞቷ የተገዛ ነፍስ ነው የያዙት አሁን። ስለዚህ የእሷን የነፍስ ዕዳ ተሸክመው በህይወታቸው ሙሉ መዞር አለባቸው። ምንም እንደ ድሮ ፍቅር ስጧቸው፣ አክብሮት ስጧቸው። ግን በሰው ሞት ለነሱ ማንነት ለወላይታነት ጭምር ስለሆነ ሰዎቹ የሞቱት፣ አጥንታቸው የተሰበረ፣ በር እየተገነጠለ፣ በሰደፍ ትከሻቸው የወለቀ ሰዎች፣ እግራቸው የተሰበረ፣ በእነዚህ ሰዎች መጎዳት፣ በእነሱ ደም መፍሰስ ዋጋ የቆመው በመሬት surface of the earth እንደሚሄዱ remind አድርጓቸው። ከዛ ይኑሩ፣ በፍቅር ያዟቸው። የእኛን ትልቅነት ነው ማሳየት ያለብን። አይገባቸውም፣ ግን ይቅርታ ለማይገባው እስከሆነ ድረስ ስጡ። እኔ እንደዛ አምናለሁ። ለሌላው መማማሪያ አድርጉ። Wozito Wobilonna Lomina Dare በህይወት ሲሄድ ይሄን ሰው ይመስላል ብላችሁ በሉ እና እንደዚህ አድርጎ negative እንትን አያስፈልግም። እና የሚዲያ አክቲቪስቶች በተለይ ለወላይታ አጀንዳ መፍጠር የምትችሉ መስሏችሁ፣ ክፍፍል ምናምን ማምጣት የምትችሉ መስሏችሁ፣ ኦሞቲክ የሚል አለ፣ ከዛ ክልል የሚል አለ የሚል ቡድን ፈጥራችሁ በሁለት ቡድን ለማቧቀስ የፈለጋችሁ ይሄው እነዚህ ናቸው እሱን የሚሰሩት። ህዝቡ እያጋለጠ ነው። If you are intelligent enough, this is a message for you. አይ ካላችሁ ደግሞ ከዚህ ያለፈ የምትፈልጉት ነገር ካለ ግልጽ ይሁን። ከዛ በኋላ የምትፈልጉት ነገር table ፖለቲካ ካልሆነና የ bush politics ከሆነ ወደ ጫካ መሄድ ከተፈለገ ይህንንም ግልጽ አድርጉልን። መከባበራችንም ካልተመቻችሁ አሳውቁ። 'Cause በዚህ ሰዓት ማንም ማንም ላይ የተለየ ሚዛን የለውም። እንደውም እኛ ሚዛን ማናጊያ ቦታው የት እንደሆነ እናውቃለን። ግን ሰላም ደግሞ እንፈልጋለን። ስለዚህ እነዚህን አሁን የውስጥ እንደው terminology ውን publicly ከተጠቀምኩት ሰዎች misunderstand ያደርጉብኛል ብዬ ማስባቸው አሉ። ግን በመሻሻጥ ገበያ ውስጥ ጠግበው በምቾት የሚኖሩ አሻሻጮች አንታገስም እኛ ከዚህ በኋላ። ማን ነው ደም? እኔ ማንም ደም እንኳን የሰው ነፍስ የዶሮ ነፍስ እንዲለገስ አልፈልግም። አሻሻጭ ገበያ ላይ እንዲቀጥል ሲባል፣ ለውስጥ አሻሻጭና ለውጭ ገዢ ሲባል ደሙን የሚያፈስ ማን አለ? የማንም ነፍስ ከዚህ በኋላ አይሞትም ለእናንተ የገበያ እንዲደራላችሁ ተብሎ። ምንድነው ዲግሪ ምናምን አላችሁ፣ go and study፣ ነግዱ። ምንድነው ድንች መንገድ ላይ ብትሸጥ እንገዛለን እኛ አውቀን ጨምረን እንገዛለን። ቶሎ ገንዘብ እንድታገኝ ሱቅ ክፈት። ማን ነው ጅል አሁን? ይሄኛው ጅል ከሆነ ደግሞ ያኛው ከደጅ ሆኖ ገንዘብ ሰጥቶ የወላይታን ጉዳት ለመግዛት የሚፈልገው ጅል ብቻ ሳይሆን ሴራ ነው፣ ተንኮል ነው። ተንኮሉን እናጋልጥበታለን። ቤቱ ተከትሎት እንዲሄድ እናደርጋለን። ምክንያቱም እኛ ሌላ ተጨማሪ ሊሞት የፈለገ ሰው የለም። ይሄ ገበያ ላይ አንተ ዳር ቆመህ እንድትገዛ ከዛ ምን prove ለማድረግ ደሃ ነን ሁላችንም እንደ ሀገር። ትናንት ብያችኋለሁ። 110 ሚሊዮን ህዝብ ይዘህ 3 ቢሊዮን ዶላር በአመት ማምጣት ማለት አንድ ግለሰብ በወር 30 ዶላር አያመጣም ለሀገር። የምትጠቀመው በነዳጅ፣ በስልክህ፣ በምናምን calculate ተደርጎ፣ የምትጠቀመው gadget ሌላው calculate ተደርጎ በቀን consume የምታደርገውን ያህል አታመጣም ለሀገሪቱ። ያውም ካልተቀናጣው ሌላ ደሃ በቃ difference ኣችን ካልታየ ብለህ ቦሌ ልበጣጠስ ትላለህ። በእቁብ በተገዛ ማሽን ነው ሰው ላይ የምታነጅበው።